ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ፣ ሁሉ ሰላም ነው። ዛሬ እንግዲህ ጅዳ ባህር ወይም ኮርኒሽ ማለት ነው። ይሄ ይመስላል። ከዝናቡ ከእንትኑ ዳመናው፣ ድባቡ፣ አየር ሁሉ ነገር በጣም ደስ ይላል ማለት ነው። ከኔ ጋር ተከታተሉኝ ማለት ነው። ጅዳ የናፈቃችሁ ወይም የደመና እንትኑ ሽታው ወይም እንትኑ የናፈቃችሁ፣ ድባቡ የናፈቃችሁ፣ ዝናብ የናፈቃችሁ ኑ እዩልኝ ማለት ነው። ብቻ የሀገራችን ድባብ ስለያዘ ነው ማለት ነው። ለዛ ነው መቀርጸው ደስ ብሎኝ ማለት ነው። እና ይህን ይመስላል። ተከታተሉ። ስፋቱ እንዴት እንትን እንደሚል በዚያው መስጂዱ ጋር ነው ማለት ነው። ራህማ መስጂድ ለምታውቁት ማለት ነው። እና ዝናቡ ወይኔ ሰማይ የሚወድቅ ነው የሚመስለው፣ እንደው እየተቀራረበ ይመስላል ከባህሩ ጋር ማለት ነው። ሱብሃንአላህ። እና ጅዳ ብዙ ጊዜ ዝናብ አይዘንብም ማለት ነው እንደምታውቁት። ጅዳ ብቻም አይመስለኝም፣ ሳውዲ አረቢያ አጠቃላይ ብዙ ጊዜ ከጧይፍና ከባህር በስተቀር ይመስለኛል በጣም ብዙ ጊዜ ማለት ነው። ብዙ ጊዜ ዝናብ የለም እንደ ሀገራችን ማለት ነው። አብሶ ጅዳ የለም። በአመት ሁለቴ ነው አንድ አንዴ ይዘንባል ማለት ነው። እሱም ለይቶ ነው የሚዘንበው ማለት ነው። ዛሬ አሁን እዚህ ጅዳ እንትን እዚህ ጅዳ ውስጥ ያሉትን ሰዎች ዘንቧል ባህር ዘንቧል ማለት ነው። ሰፈር ግን የለም አሉ ማለት ነው። ዝናብ ማለት ደመናው እንደዚህ ነው እንትን ያለ ባይሆንም ማለት ነው ብለውናል ማለት ነው። አሁን እኛ ባህሩ ጋር አጋጣሚ
ዝናብ ዘነበ ማለት ነው። መኪና ውስጥ ገባን። አሻን በከፊሉ ዝናብ እየዘነበ ነው፣ ግን ሊዘንብ ነው ማለት ነው። ፈርተን ገባን። ወደ ኮርኒሽ እየሄድን ነው ማለት ነው። እንዳይረብሻችሁ ድምፁን ቀንሼ ነው ማለት ነው። Silent አድርጌ ነው። በጣም የመኪናው የእንትኑ ጫጫታው በጣም እንትን አለ ማለት ነው። ያው እነሱ ዝናብ ብርቅ ነው ለነሱ ማለት ነው። እንደምታውቁት ያው በዝናብ ቆመዋል። ምንም አልመሰላቸው ማለት ነው። መስኮትን ቢያለኝ አልከፈት አለኝ። ቆይ እስቲ ከፍቼ ለማሳየት እሞክራለሁ ማለት ነው ከቻልኩኝ። የዚህ እንትን ህንጻ እንትኑን አልደረስኩትም፣ የርዝመት ብዛት ማለት ነው። እዚህ ጅዳ አንደኛ አንደኛ የሚባል ርዝመት ያለው እንትን ይሄ ህንጻ ነው ማለት ነው። የቅጥነቱ ብዛት በጣም ያስፈራል። የሚወድቅ ነው የሚመስለው ማለት ነው። ይሄ ሁለተኛ ቢሆን ነው እና ኮርኒሹ ይሄን ይመስላል ማለት ነው። ሴቶችም አሉ፣ ሳይክል እየነዱ ነው፣ ስፖርት ይሰራሉ። ሁለት ሚጭን ሶስት ሚጭን ከነ ልጆቻቸው ከነ ቤተሰቦቻቸው እንትን ሚጭን ሳይክል ራሱ አለ፣ በሱ ተከራይተው እንትን ያደርጋሉ ማለት ነው። ዝናብ ምንም አልመሰላቸውም። ለነገሩ ግን ያው በከፊሉ ነው እየዘነበ ያለው ማለት ነው።
ብዙም አይደለም። ያው እነሱ ብርቅ ስለሆነ ለእነሱ እንትን ነው አይደለም፣ ለእነሱ ለእኛም ብርቅ ሆኖብናል እዚህ ከመጣን በኋላ ማለት ነው። ሀገር ላይ የምንጠላው ዝናብ እውነት። እኔ ራሱን እንትኑ ዳመናውን አይቼ ዝናቡና እንትኑን አይቼ እንዴት እንዴት ብርቅ እንደሆነብኝ ማለት ነው። እንደው ዝናብ አይቶ የማያውቅ ሰው ነው የሆንኩኝ ማለት ነው። እና አሁን በደንብ ዘንቧል ማለት ነው። ያው ዝናቡንም አልመሰላቸውም እንግዲህ walk እያደረጉ ነው፣ ሳይክል ይነዳሉ። በጣም ዘነበ ማለት ነው። የዝናቡን ጨረስኩኝ ማለት ነው። ይህ ደግሞ ሌላ ቀን ነው ማለት ነው። ጠዋት ላይ ነው። ጠዋት ላይ 4 ሰዓት 5 ሰዓት አካባቢ በኢትዮጵያ ያው እንትን ብዬ ነው ማለት ነው። ባህር ነገር እንግዲህ በጣም ነው የምወደው ማለት ነው እና ደስ ይለኛል ማለት ነው። ባህር ጋማ ሄደም ያው መቅረጽም ማለት ነው። እንደምታውቁት ተፈጥሮን እንግዲህ የሚጠላ ሰው የለም ማለት ነው። ተፈጥሮ ነገር ስለሆነ።
ወፎቹ በጣም ነው የሚያምሩት። እንግዲህ ትንሽ ድምፅም ረበሻችሁ መሰለኝ፣ ለዛ ትንሽ ቀነስ አደረኩኝ ማለት ነው። እዚህ ጋር ደግሞ እንትኖቹ የራሱ የውሃው እንትኑ ባህሩ ትሎቹ ዳርዳር ይዘዋል ማለት ነው። አሁን ከጓደኛዬ ጋር ነኝ እንግዲህ፣ ኢንዶኔዚያ ጓደኛዬ ናት ማለት ነው። እና ትሎቹን እነዚህ እንበላለን አለችኝ ማለት ነው። እና ገንበሪ ምናምን ገንበሪዎቹም አሉ እዚህ ውስጥ ማለት ነው። እና ዳርዳር ይዘዋል። እኔ መቅረጹ ማየትም አልፈለግኩም ማለት ነው። እና እሷ እንደው አነሳለሁ እያለችኝ በጣም እየተጣላን ነበር ማለት ነው። እና በድንጋዩ ላይ የተለያዩ ትሎች ማለት ነው። እንግዲህ እኛ ሀገር ትል ነው የምንለው። እኔ እንጃ ገንበሪ የምትወዱ ሰዎች አላችሁ፣ ግን የሀገራችን ሰው እኔ እንጃ ኢትዮጵያዊ ሆኖ ገንበሪ የሚወድ ሰው አለ ብዬ አልገምትም። ብቻ ሊኖርም ይችላልና ማለት ነው። እና ትሎቹ ሞልተዋል ማለት ነው። ዳርዳር ላይ እንትን ብለዋል፣ በድንጋዩ ላይ እንትን ብለዋል ማለት ነው፣ ተቀምጠዋል። ለማንኛውም ውዶች ይህን ይመስላል ማለት ነው ባህሩ እንትኑ። እንግዲህ ለፋፊ ቤተሰብ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ ማለት ነው። Like share አድርጉኝ ማለት ነው። ለምታበረታቱኝ እንትን ሁላችሁንም በጣም ነው የማመሰግናችሁ። ጀዛኩሙላህ ኸይራን።